በእውነት ይሄ fair አይደለም። እግዚአብሔርን እንዲህ ምንድን ነው? አረ ነገር አብርዱ። Oh my God። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታይ፣ ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት። በስማም፣ እኔ ምለው ግን ጥጌ ምን አስባ ነው በዚህ ልክ ነገሩን ያከረረችው? እኔ የእነ አብርሽ ጉዳይ አሁን በጣም ግራ እያጋባኝ ነው። እንዴ ሩታም ተደብድባለች፣ መተሻት የለ እንዴ? ዳኒ በመሀል ገብቶ አብርሽ በሌለበት ሰዓት መተሻታል። So ዛሬ ላይ ሩታ በነገራችን ላይ የይቅርታ ልብ አላት፣ ደግ ናት፣ እንስፍስፍ ናት እንደምናውቀው ማለት ነው። ነገር ግን ያቺ በጣም ራሷን ሰቀለች፣ ራሷን ቆለለች። አልታረቅም እንዴ ምን ሆነች ነው? ጭራሽ ሩታ ትለምነኛለች። አንቺ የፈለግሽበት መድረስ ትችያለሽ። ሩታ አንቺን ለምና ይቅርታ አትጠይቅሽም። ሲጀመር በዳዩ ማሆነና ነው ተበዳይ እንዴት ነው ይቅርታ ለመጠየቅ የሚለምንሽ? ይቅርታ እንድትይ የሚለምንሽ? አንቺ እኮ ነሽ ሩታን የበደልሻት። ሩታና አብርሽን ህይወታቸውን ለማበላሸት ደፋ ቀና ስትይ የነበርሽው አንቺ ነሽ። እንደውም እዚህ ውስጥ ያስገባሽው ዳኒን ራሱ አንቺ ነሽ። ይሄ ሁሉ ጦስ ያመጣሽበት ለዳኒ ሁሉ አንቺ ነሽ እንዴ። ምን ሆነሽ ነው ጭራሽ ሩታ ትለምነኝና ከዛ ይቅርታ ጠይቃለሁኝ? መጀመሪያ ጥፋትሽ ተሰምቶሽ ተጸጽተሽ ይቅርታ መጠየቅ ነበረብሽ። ዳኒ ግን በዚህ ልክ ጥፋቱን አምኖ ተጸጽቶ ይቅርታ ስለጠየቀ የእውነት ከሆነ በጣም ደስ ይላል። አሪፍ ነው። በቃ ሰው ማለት እንዲህ ነው፣ መጸጸት በሰራው ነገር እንዴ። እሷ ግን በቃ ያዙኝ ልቀቁኝ፣ በቃ እሷ ብቻ የተበደለች፣ እነሱስ አልተበደሉም እንዴ? ተበድለዋል እኮ። ስንቴ ነው ሰላማቸውን ያሳጥሻቸው? ስንቴ ነው ሩታ ቤት ለቃው ሄዳ 8 ቀን ተቤቷ ወጥታ፣ እሷ በወጣችበት አንቺ ለመግባት ሻንጣሽን ጎትተሽ መተሽ አልነበረ እንዴ? እና አብርሽ ቤት እና ምን ሆነሽ ነው? ይሄ ሁሉ ስህተትሽን አታስታውሺውም እንዴ? እሱን ተይው። ለአብርሽ ራት ግብዣ አድርገሽለት ስንትና ስንት ነገር ነው የተደረገው። ስንትና ስንት እስኪ የአንቺ ጥፋቶች ናቸው የሚበልጡት። የሩታ ጥፋቱ ምን ዋጋ ነው? እሷ አንቺን የምትለምንሽ ሩታ ንግስትሽ ናት። መቼም አትለምንሽም። ሩታ አንቺን ተለመነችሽ፣ የምሬ ነው። እኔ ከፍ ዝቅ አርጌ ነው የምናገራት፣ ግን መቼም አትለምንሽም። መቼም ማለት ነው። ገባሽ? መሄድ ትችያለሽ እንዴ? ጭራሽ ለምን ዳኒን ደግሞ ለምን ታረክ፣ ለምን ከእነሱ ተስማማ ብላ ጮኸችበት። አጠገቤ እንዳትደርስ ከዚህ በኋላ ምናምን ብላ እንደውም አመነጫጭቀው ነው የሄደችው። እንዴ ኧረ ሴት ልጅ ነሽ፣ ረጋ በይ፣ ተረጋግተሽ አስቢ። እንደውም ዳኒ እንኳን አልታረቅም ብሎ በዚህ ልክ ቢያመር አንቺ ነሽ ዳኒን ዝቅ ብለሽ የምትመክሪው። ዳኒ ዛሬ ልብ ገዝቶ ለይቅርታ ምናምን ነገር ልቡን አስተካክሎ ይቅርታ ሲጠይቅ አንቺ ጭራሽ አበዛሹ፣ ያዙ ይልቀቁኝ ምናምን። ኧረ ሩታም እንዳንቺ ያዙ ይልቀቁኝ አላለችም የተበደለችዋ። እና ሂጂ ከነሱ ህይወት ውጪ እንጂ የፈለግሽበት መድረስ ትችያለሽ። ህይወታቸውን እየመጣሽ እየሻት በጥብጮ እንጂ የልጆቹን መሄድ ትችያለሽ። ዳኒ ደግሞ ኢትዮብ ላቁም ማለትክ አስፈላጊ አይደለም። ለምን ታቆማለክ እንዴ? ማቆም የለብህም። ኢትዮብ መስራት አለብክ። እዚ ጋ ጥፋትህን አምነክ እንደ በዳይነት ተሰምቶክ ይቅርታ ጠይቀሃል። ከይቅርታ በላይ ደግሞ ምን አለ? ይቅር ብለውሃል። እነሱም አብርሽም እንዳለው ማቆም የለብህም ኢትዮብ ብሎሃል። So ነገሮቹን አመቻችቼ እደውላለሁ ምናምን ነገር ብሏል። ግን ጥጌ በጣም በጣም አብዝተሸዋል። አስቢበት። በእውነት ወደ ራስሽ ተመልሰሽ አስቢ። እንደውም እኔ ነኝ እናንተን የበደልኳችሁ ብዙ ጊዜ ሩታንም በቃ ተቤት ድረስ እንድትወጣ፣ እንድታለቅስ፣ ብዙ ነገሮች እንዲደርሱባት፣ ብዙ እንድትባል ያደረግኳት እኔ ነኝ ብለሽ ጥፋትሽን አምነሽ የሩታዬ ይቅርታ ትያለሽ፣ ይቅርታ ልባለሽ ብዬ በጣም ነበር የጠበቅኩትኝ። አንቺ ግን ነገሩን አከረርሽው፣ ነገሩን ማብረድ አልፈለግሽም። ሌላ ጠብ ፈልገሻል መሰለኝ። እንዴት እንደዛ አመነጫጭቀውኝ እንደዛ አድርገውኝ ምናምን ነገር እንዴ! አንቺ ሩታን ያመነጫጨቅሻት? እኔ እኮ በጣም ግራ እያጋባችኝ ነው ይቺ ልጅ እንዴ! ኧረ አስቢ። እኔም እኮ ሰው በድያለሁኝ። እኔ ብቻ አይደለም የተበደልኩትኝ። ሲጀመር አንቺ መች ተበደልሽ? መጀመሪያውኑ ራስሽ ነሽ የደረስሽባቸው ሀ ብለሽ ራስሽ። ከዛ ከሆነ ጊዜ prank ሩታን ለመበቀል ብሎ አዲስ ምዕራፍ ጀመርኩ ብሎ ከአንቺ ጋር አብርሽ prank ከሰራ ጊዜ ጀምሮ ከዛ ወዲህ ነው አንቺ በእነሱ ህይወት ውስጥ ገብተሽ ሩታን ሰላሟን ስታሳጫት የነበርሽው። አንቺ መጣሽ እንጂ እነሱ አልመጡብሽም። የሚያስፈልገው ጥፋትን አምኖ ይቅርታ መጠየቅ ነው። እዚ ጋር ግንፍል ግንፍል አያስፈልግም። እኔ ግን አልታረቅም ያለችበት አንድ ነገር አለ፣ የሆነ የምጠብቀው ነገር አለ። እኔ አሁን ላይ የሆነ ነገር ማድረግ አስባለች ይች ልጅ። ዛሬ ላይ መታረቅ ያልፈለገችበት ምክንያት አንድ ነገር አለ። የሆነ ተንኮል ለመስራት አስባ ነው አልታረቅም ያለችው። በደፈነው ተበድያለ ያለችው ውስጡ ያውቃል እንዳልተበደለች። ነገር ግን እነዚህን ልጆች የሆነ ነገር ለማጥቃት አስባ ይመስለኛል። የሆነ ነገር አስባለች። ለዛ ነው ያው አብርሽና ሩታ የዋህነት ያበዛሉ። በየዋህነታቸው ብዙ ጊዜም ይጎዳሉ። እኔ ከዚህ በኋላ ለአብርሽና ለሩታ ማለት የምፈልገው አትመኑ፣ ሰውን አትመኑ። የዋህነት አብርሽ በተለይ ቀንስ ቀንስ። ለምን ሩታ እየተጎዳች ነው፣ አንተ የዋህነት ባበዛ ቁጥር ማለት ነው። ስለዚህ አንተ የዋህነትን አቁም፣ ሰውንም ማመን በቃ አቁም። እነሱ ካልታመኑልክ አንተ ሰውን እያመንክ እነሱ መልሰው የሚጎዱ ከሆነ አንተ በቃ አቁም ከሰው ጋር። ይሄንን ነው እኔ ማለት የምፈልገው። ይቺ ልጅ የሆነ ተንኮል ባታስብ እርግጠኛ ነኝ ይቅርታ መባባል አቅቷት አይደለም። ጥፋቷንም ሙሉ ለሙሉ ታውቃለች። እሷም በዳይ እንደሆነች ታውቃለች። ነገር ግን የሆነ ተንኮል አስባ ነው ይቅርታ አልጠይቅም ብላ ረግጣ ሄደችው። ሩታዬ ደግሞ አንቺ እንዳትለምኒ፣ ለምን ትለምናይታለሽ? መቼም ቢሆን አትለምንሽም። ለምን የምትለምንሽ? አትለምንሽም። ንግስትሽ ናት እንዴ! አላበዛችም? ትለምነኝና ይቅርታ ጠይቃለሁ። ወይ ወይ፣ አንቺ ማነሽ ይቅርታ የምትለምንሽ? መቼም እንዳታስቢው።